አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም ይዤላችሁ የቀረብኩት ደግሞ በህልም ሰዓትን ማየት ይሆናል። በሰዓት ዙሪያ እስካሁን አልሰራሁም። የእጅ ሰዓትን ለወንድም ለሴትም ላላገባም ላላገባም በሁሉም እንዳይነቱ ተዘርዝሯል ማለት ነው። እስከ መጨረሻው ድረስ ተከታተሉኝ። Like ማድረጋችሁን እንዳትረሱ። Like አትሰስቱ። ለሌሎችም ሰዎች እንዲደርስ ህልሙ እንዲዳረስ ነው እንጂ ሌላ እንትን የለውም። Like አትሰስቱ። ቅን የሆናችሁ በሙላ፣ በጎ ልብ ያላችሁ በሙላ like ማድረጋችሁን አትርሱ። እንዲሁም ደግሞ ቤተሰብ ሆኖኝ የተከታታይ የህልም ፍቺዎች በቀጥታ ስለሚደርሳችሁ ማለት ነው የዚህ ቻናል ቤተሰብ ሁኑ። እስከ ዛሬም ለነበራችሁትም ከኔ ጋር ለቆያችሁትም ከልብ አመሰግናለሁ። ጥሩ ጥሩ አስተያየት የምትሰጡ፣ ትክክለኛ ህልም ፍቺ ነው ደርሶልናል ለምትሉኝም ከልብ አመሰግናለሁ። አስተያየት ካላችሁ comment ላይ ጻፉ አስተያየት። ከዛ በተረፈ ግን ያው ህልማችሁ እንደተለመደው comment ላይ ስትጽፉ እኔ ደግሞ በቪዲዮ አዘጋጅቼ አቀርባለሁ ማለት ነው። ትዕግስት እንድታደርጉ እጠብቃለሁ። ለምን በየቀኑ መስራት ስለማልችል የ comment ኦች ህልሞች በጣም ብዙ ናቸው። በጣም ከሚገባው በላይ አንድ ቪዲዮ ከተሰራ ቢያንስ ወደ 20 ምናምን comment ህልም ይገባል ማለት ነው፣ የ comment ህልም። ስለዚህ እሱም ሁሉ በአንዴ መስራት ስለማልችል በትዕግስት ቀስ እያልኩኝ ተራ በተራ በቀናት እየለየው ይዤላችሁ ቀርባለሁ። እስከ መጨረሻው እንድትከታተሉኝ ይጋብዛለሁ። አሁን ወደ ህልሙ እንሄዳለን ማለት ነው። በህልም የእጅ ሰዓትን ሲመለከትና የእጆችን እንቅስቃሴ ሲመለከት በህልም ያየ ሁሉ ማንኛውም ሰው ማለት ነው ከዚህ ቀደም ያቀደውን ነገር ይፈጸማል ማለት ነው። እሺ፣ አንድ ሰው በህልም ውስጥ ማለት ነው እንደ አሁን እንዳጠቃላይ ነው። አንድ ሰው በህልም ውስጥ ውድ የሆነ የእጅ ሰዓት ከተመለከተ ግዙፍ ፕሮጀክቶችንና ስኬታማ ስራውን ያሳያል ማለት ነው። ውድ ሰዓትን ከተመለከተ። አንዲት ነጠላ ሴት አንድ ሰው የሚያምር የእጅ ሰዓት ሲሰጣት ካየች እሱ ያደንቃታል እና ሊያገባት ይፈልጋል ማለት ነው። አሁን ደግሞ አንድ ተርጓሚ አለሳይሚን የሚባል ተርጓሚ ደግሞ ስለ እጅ ሰዓት የሰጠው አፈታት ምን ይላል? በህልም ውስጥ ያለው የእጅ ሰዓት በባለ ራዕዩ ህይወት ውስጥ አዲስ ቁርጠኝነትን ያሳያል። ለምሳሌ አዲስ ፕሮጀክት መጀመር፣ ፕሮጀክት ማለት ስራ ወይም ድርጅት ማለት ነው። እንደገና ደግሞ ተማሪ ከሆነ ደግሞ ወደ አዲስ አካዳሚ ወደ ተሻለ ደረጃ እንደሚሻገር ያመላክታል ብለው ፈተውታል ማለት ነው። አሁንም እንቀጥላለን። በባለትዳር ሴት ባገባች ሴት ህልም ውስጥ የእጅ ሰዓትን ማለም ለባሏ ለልጆቿ ያላትን ኃላፊነቶች፣ ሸክሞችና ግዴታዎችን ያመላክታል። አንዲት ባለትዳር ሴት ሰዓት ካለመች ማለት ነው። በአንዲት ሴት ህልም ውስጥ ላላገባች ማለት ነው። አሁን እየተቀላቀለ ነው። አንድ ያገባ አንድ ያላገባ በመደዳ ሳይሆን ቅልቅል አለው የዛሬው ህልም ማለት ነው። ስለዚህ እንደተረዳችሁ ተቀበሉት ማለት ነው። በፊት ተራ በተራ ነበር። አንዴ ነጠላ ከዛ ያገባ ከዛ የተፈታ ነበር። አሁን ግን ቅልቅል አለው። በአንዲት ሴት ህልም ውስጥ ነጠላ ናት። የተሰበረ የእጅ ሰዓት ማየት በጋብቻ መዘግየትና የሰዎችን ጨካኝ ቃላት በመስማት ሀዘን እንደተሰማት ሊያመላክት ይችላል። ያላገባች ሴት የተሰበረ ሰዓት ካየች የጋብቻ መዘግየትንና ያው አንዳንድ ቃላቶች ማለት የማይሆን ቆሞ ቀረች ይቺ አታገባም እንደ ይቺ ቆሞ ቀር እንደዚህ አይነት ቃላቶችን እየሰማች ውስጧ እንደተሰበረ ሊያመላክት ይችላል ለነጠላ ሴት ማለት ነው። በባለትዳር ሴት ህልም ውስጥ የእጅ ሰዓት አዎ ቅድም ብለነዋል። እሺ፣ ለነጠላ ሴቶች ላላገቡ ሴቶች ውስጥ ጥቁር የእጅ ሰዓት ከአንድ አስፈላጊ ሰው ጋር ጋብቻን ያመላክታል። ጥቁር ቀለም ያለው የእጅ ሰዓትን መመልከት ከአንድ ከምትፈልገው ወይም ደግሞ ፍላጎት ካለው እሷ ከምትፈልገው ሰው ጋር ጋብቻን ያመላክታል። ጥቁር ሰዓት ለነጠላ ሴት ማለት ነው። አሁንም በነጠላ ሴት ልጅ ህልም ውስጥ ያለው ዲጂታል የእጅ ሰዓት ልትይዘው የሚገባትን ወርቃማ እድል ያሳያል። ዲጂታል ማለት ይሄ እነዚህ ሴኮ ምናምን የምንላቸው የሚታወቁ ሰዓቶችን በህልም ካለመች ልትይዘው የሚገባውን ወርቃማ እድል ያመላክታታል። ወርቃማ እድል አለ። እሱን ያው እንዳታሳልፈው የሚያመላክት ህልም ነው። እድል መቶላት ሊሆን ይችላል። አሜሪካ፣ አውሮፓ ወይም ጥሩ ባል የሆነ እድል መቶላት እንዳታሳልፈው የሚናገር ህልም ነው ማለት ነው። ይሄ ዘመናዊ የእጅ ሰዓትን ካለመች ለነጠላ ሴት። እሺ፣ በሴት ልጅ ህልም ውስጥ ያለው አሁንም ነጠላ ሴት ያለው ቀይ የእጅ ሰዓት እድሉ እንደጠፋ ሲያመላክት፣ ቀይ የእጅ ሰዓት እድሉ የወርቃማው እድል እንደጠፋ ሲያመላክት፣ ሰማያዊ የእጅ ሰዓትን በተመለከተ ደግሞ ከድካም በኋላ የጥሮታውን ውጤት ለማጨድ ጥሩ ዜና ይሆንላታል ህልሙ ማለት ነው። ለሰማያዊ ከሆነ ከደከመች በኋላ የጥሪቷን ውጤት እንደምታጭድ፣ ቀይ ከሆነ ደግሞ ወርቃማ እድል እንዳጣች ነው። እድል ቅድም ወርቃማ እድል የሚለውን እሱን እንዳጣች ቀይ የእጅ ሰዓት ካለበሰች ማለት ነው። እሺ፣ ለባለትዳር ሴት ደግሞ እስኪ እናያለን። ላገባች ሴት በህልም ሰዓት ማለት ምንም አይነት እንትን ከሌለው፣ እነዚህ ቀስቷ ምናምን ከሌለው በቤተሰቧ መካከል ባለው አለመግባባት በእሷና በቤተሰቧ መካከል ያለውን ልዩነት ሊያመላክት ይችላል። ቀስቷ እንደዚች ከሰዓት ውስጥ ሆኖ እንደዚህ ቀስት ነገር ሆና ሰዓቱ እንደዚህ የምታሽከረክረው እሷ ከሌለች ማለት ነው። እሺ፣ በባለትዳር ሴት ህልም የእጅ ሰዓት ማጣት በቤቷ ውስጥ የበረከት እጦትን ሊያመላክት ይችላል። ሰዓቱ ሲጠፋ ወይም ሰዓትን ስታጣ ከተመለከተች ባለትዳር ሴት በቤቷ ውስጥ የበረከትን ማጣትን ሊያመላክት ይችላል። አንድ ሴት ባሏ በህልሙ ሰዓትን ሲፈልግ ካየች፣ ራሷ በህልሟ ይቅርታ፣ ከዛም የተሻለ ገቢ ያለው አዲስ ስራ እየፈለገ ነው። አንዲት ያገባች ሴት በህልሟ ባሏ ሰዓት ሲፈልግ ካለመች ማለት ነው አዲስ ስራ እንደሚፈልግ ያለማል፣ ያን ይገልጻል። በህልሟ እሱ እየፈለገ ነው፣ አንዴ እዚህ ጋር አንዴ እዚህ ጋር እያለ እየፈለገ ካለመች ምንድነው ፍቺው የሚሆነው? ባሏ አዲስ ስራ እንደሚፈልግ ነው ማለት ነው። ነፍሰ ጡር ሴት በህልም ውስጥ ያለው የእጅ ሰዓት ለነፍሰ ጡር ሴት ደግሞ ከመውለዷ ጋር የተያያዘ ነው። ስለዚህ አንዳንድ ጊዜ ምንም ጉዳት የሌለው እይታ ሆኖ እናገኘዋለን። ምንም ጉዳት ላይኖረው ይችላል ህልሙ ማለት ነው። እናም በሌሎች ሁኔታዎች ደግሞ እንደምናየው ለመጥፎ ነገር መጋለጥንም ሊያስጠነቅቅ ይችላል። እንደ አጠቃላይ ለነፍሰ ጡር ሴት ማለት ነው። በመጀመሪያ ወራቶች ውስጥ ለአንዲት ነፍሰ ጡር ሴት በህልም ውስጥ የእጅ ሰዓት ማየት የፅንስን ጾታ የማወቅ ፍላጎቷን ያሳያል። እንግዲህ በመጀመሪያ ባረገዘች ወራት ውስጥ 2 ወር 3 ወር ላይ የእጅ ሰዓት ከተመለከተች ማለት ነው የፅንሱን ፍላጎት የፅንሱን ጾታ ለማየት ፍላጎት እንዳላት ያመላክታል ማለት ነው። ነገር ግን ነፍሰ ጡር ሴት በመጨረሻዎቹ ይሄ 8ና 9 ወራት ውስጥ ከሆነና የእጅ ሰዓት ለብሳ እንደሆነ ካየች ይህ የወሊድ ቀኗን ሊያመላክት ይችላል። እየቀረበ ወይም የመውለጃ ቀኗ እየደረሰ መሆኑን ሊያመላክት ይችላል ማለት ነው። ነፍሰ ጡር ሴት በህልም ውስጥ የእጅ ሰዓት ለብሳ እጇን ስታንቀሳቀስ ከተመለከተች የእርግዝና ወራትን ማለፉን ያመላክታል። እንግዲህ ከዘጠነኛ ወር አልፋ 10ኛ ወር ላይ መግባቷን፣ 11ኛ 11 አይገባም መሰለኝ፣ ብቻ ወደ 10 መግባቷን ወይም የመውለጃ ቀኗ እንዳለፈ ያመላክታል። በእጇ ሰዓት ለብሳ እጇን ስታንቀሳቅስ እንደዚህ ከተመለከተች ነፍሰ ጡር ሴት የመውለጃ ቀን እንዳለፈ ነው። አሁን ደግሞ ስለ ትዳሯን ለፈታች ሴት፣ ለፍቺ ሴት ሰዓትን ማለም የሚሰጠውን ፍቺ እናያለን። ስለተፈታች ሴት በህልም ውስጥ አዲስ የእጅ ሰዓት መልበስ ችግሮችን ማሸነፍና ያለፉ ትውስታዎችን የመቃወምና አዲስ የተረጋጋና የተረጋጋ ህይወት የመጀመር ችሎታዋን ያሳያል። ለተፈታች በተፈታች ሴት ህልም ውስጥ የተሰበረ ሰዓት መጥፎ የስነ ልቦና ሁኔታዋንና በእሷ ላይ የጭንቀትና የችግሮች መከማቸትን ሊያመላክት ይችላል ማለት ነው። የተሰበረ ሰዓት ካለመች ከዚህ በፊት በደረሰባት ፍቺ ምክንያት ሊሆን ይችላል። በደረሰባት ነገር መጥፎ የስነ ልቦና እንዳጋጠማት እንዲሁም ደግሞ የጭንቀትና የችግሮች መከማቸት መጠራቀምን ሊያመላክት ይችላል። የተሰበረ ሰዓት የተፈታች ሴት ካለመች። ይቺ የተፈታች ሴት ሰዓትን ስትመለከትና እንቅስቃሴውን ስትመለከት ሰዓቱ ሲቆጥር ማለት ነው መብቷንና ድሉን በቀድሞ ባሏ ላይ በቅርቡ እንደሚመለስ አመላካች ነው። እንግዲህ መብቷን እንደምታስመልስ አመላካች ነው። እንግዲህ አንድ ሴት ልጅ ስትፈታ ሀቋን ላትወስድ ትችላለች፣ ዕቃ ላትካፈል ትችላለች፣ ብዙ ነገር ተገፍታ ሊሆን ይችላል። በህልሟ ሰዓት ለብሳ ይቺ የተፈታች ሴት ሰዓቱ እንደዚህ እያለ እየቆጠረ ከተመለከተች ይሄ ማለት እንደምትወስድ በቃ መብቷ እሱ ላይ ያለው ነገር በሙላ ወደ እሷ እንደሚመጣ አረጋጋጭ ህልም ነው ማለት ነው። ሀቋን እንደምትወስድ ማለት ነው። እሺ፣ አሁን ደግሞ ለአንድ ወንድ የእጅ ሰዓት ለሚለብስ ለአንድ ወንድ ደግሞ እናያለን። አንድ ሰው ብዬ ካልኩ አንድ ወንድ ማለት ነው። አንድ ሰው የእጅ ሰዓቱን በህልም ፈትቶት ካየ ስራውን ሊያቆም ይችላል እና ብዙ ገንዘብ ያጣል። ሰዓቱን አውልቆ ካየ ማለት ነው። በህልም የተሰበረ የእጅ ሰዓት ማየትን በተመለከተ ስራ አጥነትንና ስራ መልቀቅን እና የስንብት ከስራ የስንብት ቀንን ወይም ቤቱ መቀመጡን ሊያመላክት ይችላል። ከስራ መባረርን፣ ስራ ማጣትን ያመላክታል ማለት ነው።
ይሄ ቀስት የሌለበትን የእጅ ሰዓት በህልም ማየት ግቡ መጥፋቱን ያሳያል። ማለት አላማው ግቡ እንደተሰናከለ ያሳያል። እንደች ቀስቷ ሳይኖረው normal ሰዓት ከተመለከተ ውስጡ ምንም አይነት የምትቆጥር ሰዓቷ ከሌለች ማለት ነው። እሺ ግልጽ ለማድረግ ያህል ነው። አንዳንድ ሰው ቶሎ ይረዳል፣ አንዳንድ ሰው ደግሞ የማይረዳ ሊኖር ስለሚችል ብዬ ነው በቻልኩት ያህል አቅም ለማስረዳት የምሞክረው ማለት ነው። በአንድ ሰው ህልም ውስጥ ያለው ጠባብ የእጅ ሰዓት ትልቅ ኃላፊነትና ከባድ ሸክም እንደተጫነበት ያመላክታል። ወርቃማ የእጅ ሰዓት በአንድ ሰው ህልም ውስጥ ጥሩ አይደለም፣ ፍቺው ጥሩ አይደለም፣ ይጠላል ይላል። ወርቃማ የእጅ ሰዓት ለአንድ ወንድ ማለም ይህ ደግሞ ወርቅ በመልበስ አመጣጥ ምክንያት ነው። ምክንያቱም ወርቅ ስለማይለበስ በፈቺዎቹ በነገራችን ላይ ሙስሊሞች ናቸው። በእጅ የወርቅ ሰዓት እንደለበሰ በህልም የሚያይ ሰው ድካምና መከራ ሊደርስበት ይችላል። ምክንያቱም በወንድ ልጅ በእውነታው ወርቅ አይለብስም እንደኛ እምነት ማለት ነው። ያንን ደግሞ በህልም ከለበሰ ማለት ነው የማይለበስ ነገር ወይም የማይደረግ ነገር ካደረገ ወይም የማይለበስ ነገር ስለሆነ የለበሰው ይሄ ምንድነው? በህልሙ እንደዛ ካየ ድካምና መከራ ሊደርስበት እንደሆነ ሊደርስበት ሊችል ይሆናል ብለው ፈተውታል። ስለ ወርቃማ የእጅ ሰዓት የህልም ትርጓሜ እናያለን። ስለ ወርቃማ የእጅ ሰዓትን በህልም ለማየት የሊቃውንቶች የተረጎሙት ማለት ነው እንደሚከተለው እናያለን። ለነጠላ ሴቶች ወርቃማ የእጅ ሰዓት ህልም አላሚው እንግዲህ ሀብታም ሰው አግብታ የተንደላቀቀና ደስተኛ ህይወት እንደምትኖር ያሳያል ማለት ነው። አንዲት ነጠላ ሴት በህልሟ ወርቃማ ሰዓት በእጇ አድርጋ ከተመለከተች ወይም ወርቃማ ሰዓትን ካለመች ሀብታም ባል አግብታ የተንደላቀቀ ኑሮ እንደምትኖር ያመላክታል። ለሁላችሁም ሴት እህቶቼ ይሄንን ህልም እንድታልሙ እመኝላችኋለሁ። ፍቺው ደስ የሚል ስለሆነ ማለት ነው። በነገራችን ላይ ወደዚህ ዞር የምለው እርግቦች አሉ። ኳኳ ሲያደርጉ ምን መጣ ብዬ ነው የምደነግጠው። እዚህ ጋር እርግቦች አሉ። ሰው የለም ብቻዬን ነኝ። ኳኳ ይላል። ብስሚላ እነሱ ናቸው። እሺ እንቀጥላለን ማለት ነው። በባለ ትዳር ሴት ባሏ ወርቃማ የእጅ ሰዓት እንደሰጣት ማየት የገንዘብ ሁኔታዎችና የተትረፈረፈ መተዳደሪያቸው መሻሻልን ሊያመላክት ይችላል። የገንዘብ ሁኔታቸው መተዳደሪያቸው መሻሻልን ሊያመላክት ይችላል ማለት ነው ለባለትዳር ሴት። በተፈታች ሴት ህልም ውስጥ ደግሞ ወርቃማ የሆነ የእጅ ሰዓት የጭንቀትና የችግሮች መጥፋት፣ የአእምሮ ሰላምና የመረጋጋት ስሜት ከአስተሳሰብና ከሰከነ ልቦና ጋር አመላካች ነው። ለነጠላ ለተፈታች ሴት የችግሮች ወርቃማ ሰዓት ካደረገች የችግሮች መጥፋት፣ ጭንቀት ሁላ ከህይወቷ እንደሚወጣና የሰከነና የተስተካከለ ህይወት እንደምትኖር አመላካች ነው ይላል። አንድ ነጋዴ በእውነታው ነጋዴ ከሆነና በእጁ የወርቅ ሰዓት እንደለበሰ ካየ ይህ ምናልባት የንግድ ወቅት እንዳለፈና ብዙ ገንዘብ እንደሚያጣ ያሳያል ማለት ነው። በነጠላ ህልም አላሚ ውስጥ ያለው የቅንጦት የወርቅ ሰዓት አረጋዊ ቤተሰብ ካላት ሴት ጋር መጋባትን ወይም ልዩ የስራ እድል ማግኘትን ያመላክታል። አንድ ነጠላ ወንድ ማለት ነው ወርቃማ ሰዓት በእጁ ካደረገ በጣም ሽማግሌ አረጋዊ የሆኑ እናትና አባት ካላት ሴት ጋር መጋባትን ወይም ደግሞ የሚሆነው ማለት ነው ልዩ የስራ እድል ማግኘትን ማለት ነው። እንግዲህ አረጋዊ እናትና አባት ያላትን ማግባት እንደ እድል አይቆጠርም። እንዴት እንደሆነ አላውቅም። ወይም እሷን ማግባት ነው ወይም ደግሞ ልዩ እድል ሌላ እድል ማግኘት ነው ብለው ፈተውታል ማለት ነው። ወንድ ነጠላ ሆኖ ወርቃማ ሰዓት ከለበሰ። አንዲት ነፍሰ ጡር ሴት በህልሟ በሚያምር ወርቃማ የእጅ ሰዓት እጇን የሚያምር ወርቃማ ሰዓት አድርጋ ከተመለከተች የሴት ልጅ መውለድን ያመላክታል። ነፍሰ ጡር ሴት ከሆነች ማለት ነው ሴት ልጅ እንደምትወልድ ያመላክታል ማለት ነው። ስለ ጥቁር የእጅ ሰዓት ደግሞ እናያለን። አሁን እስካሁን ወርቃማ ነው ያየነው። አሁን ደግሞ የጥቁር የእጅ ሰዓት እናያለን። የጥቁር የእጅ ሰዓት የህልም ትርጓሜ እንግዲህ ባለራዕዩ ለሃይማኖቱ ልማዶችና ወጎች፣ ትምህርቶችና በህይወት ውስጥ ጠንካራ እርምጃዎችን ለመከተል ያለውን ቁርጠኝነት ያሳያል ማለት ነው። ጥቁር ሰዓት መመልከት ጥብቅ አመለካከት ያለው ሰውን የሚያመላክት ሲሆን ከባህሪያቱ አንዱ ጥንካሬንና ፍትህን ነው። እንግዲህ ጥቁር ሰዓትን ከተመለከታችሁ አመለካከቱ ጥብቅ ያለ፣ በዛውም ደግሞ ይሄ ባህሪው ምንድን ነው? በፍትህ ላይ ወይም ደግሞ በአንዳንድ ነገሮች ላይ ጥብቅ ያለ አመለካከት ያላቸው ሰዎች አሉ። እነሱን ያመላክታል ማለት ነው። ለፍትህ ወይም ደግሞ ለእውነት የሚቆም ሰውን ያመላክታል ጥቁር ሰዓትን ማየት ማለት ነው። በተፈታች ህልም ውስጥ ጥቁር የእጅ ሰዓት ማየት ወደ ተሻለ ቁሳዊ ደረጃ መሄድና ህይወቷን ማስጠበቅን ያመላክታል። ለተፈታች ሴት ጥቁር የእጅ ሰዓትን ካየች ህይወቷ የተሻለ ከበፊቱ ከቀድሞ የተሻለ እንደሚሆንና ራሷን ደግሞ ጠብቃ ያም ያም እንደዚህ በህይወቷ እየገባ እንዳይረብሻት ራሷን ጠብቃ እንደምትኖር የሚያሳይ ህልም ነው ማለት ነው። ጥቁር የእጅ ሰዓትን የመልበስ ራዕይ ያገባች ከሆነች ደግሞ ባለትዳር ሴት፣ ይሄ ያገባች ሴት የሚያንጸባርቀው ምንድን ነው? በሀዘንና በአንዳንድ አለመግባባቶችና ጠብ ምክንያት ጭንቀትና ጭንቀት ሊሰማት ይችላል። ባለትዳር ሴት ጥቁር የሰዓትን ከተመለከተች እንግዲህ ከማን ጋር ትጣላ እዚህ ጋር ባሏንም አይልም ቤተሰብንም አይልም፣ ብቻ በሆነ ባለመግባባት ምክንያት ሀዘኖችና አንዳንድ ችግሮች በጸቦች በአንዳንድ ችግሮች ምክንያት እንደምታዝን ወይም በህይወቷ ጸብ መጥቶ ሊሆን ይችላል፣ ወሬ መጥቶባት ሊሆን ይችላል። ጥቁር ሰዓትን ካለመች በዛ በዛ ነገር እንደምታዝን ያመላክታል ማለት ነው፣ ለባለትዳር ከሆነ ነው። አሁን ደግሞ የምናየው ስለ ነጭ ሰዓት ነው። ቅድም ጥቁር አይተናል። የነጭ ሰዓት የህልም ትርጓሜ እናያለን። በተፈታች ሴት ህልም ውስጥ ስለ ነጭ የእጅ ሰዓት ህልሙ ሲተረጎም በህይወቷ ውስጥ ስር ነቀል ለውጥና ጭንቀቶችና ችግሮች መጥፋትና የአእምሮ ሰላም ያመላክታል ለተፈታች ሴት ማለት ነው። በአንድ ሰው ህልም ውስጥ ያለው ነጭ ሰዓት አንድ ሰው ማለት ወንድ ነው። በዚህ ዓለም ውስጥ የሰራውን ጻድቅና በመጨረሻው ዓለም መልካም ፍጻሜን የሚያበስር ነው። አንድ ወንድ በህልሙ ነጭ ሰዓትን ከተለበሰ በዚህ ዓለም ላይ በጣም ጽድቅ ስራ እንደሰራ በዛኛው ዓለም ደግሞ ፍጻሜው ያማረ እንደሚሆን ነው። እዛ ምን ይገጥማል ምን ይገጥማል የሚለውን አላህ ነው ፈጣሪ ነው የሚያውቀው። ግን ፍጻሜው ያማረ ፍጻሜ እንደሚሆን የሚናገር ህልም ነው ማለት ነው። ነጭ ሰዓት ለብሶ በህልም የሚያይ ባለ ራዕይ ማንኛውም ሰው ሰላትን ጠብቆ አምስት ወቅት ሰላቶችን ይሰግዳል ማለት ነው። ለሙስሊም አምስት ወቅት ሰላት ይሰግዳል። ለክርስቲያን ደግሞ ለሌላ ሃይማኖት ተከታዮች የነሱ ፈጣሪ የሚያዛቸውን በአግባቡ ይፈጽማሉ ማለት ነው። ነጭ ሰዓትን ካለሙ ፈጣሪ የሚያዛቸውን እነሱ ሊሰግዱም ይችላሉ፣ ጾምም ሊሆን ይችላል፣ መጽዋትም ብቻ በእነሱ በሚታዘዙት ያን ነገር እንደሚፈጽሙ ህልሙ ያመላክታል። ለእኛ ለሙስሊሞች ደግሞ አምስት ወቅት ሰላትን በአግባቡ ጠብቆ ወቅቱን፣ ለምን ወቅት ማሳለፍም ስለማይቻል ወቅቱን ጠብቆ፣ ለምን ነጭ ነው፣ በዛ ላይ ሰዓት ነው። ሰዓቱን ጠብቆ እምነቱን እንደሚፈጽም ነው። ሰዓቱን ጠብቆ ሰላቱን እንደሚሰግድ ያመላክታል። ለአንድ ወንድ ለክርስቲያንም ሆነ ለሙስሊም ይሄን ይመስላል ማለት ነው። እሺ፣ አባቱ በህልም የብር የእጅ ሰዓት ሲሰጠው ያየ ሁሉ አድናቆት ሊሰጠውና ሊተገበር የሚገባው ውድ ምክር ምልክት ነው ማለት ነው። እንግዲህ አንድ ሰው አባቱ ሰዓት ሲሰጠው ካለመ ማንኛውም ሰው ሊመክረው፣ አድናቆት ሊሰጠው፣ ሊያሞግሰው እንደሚችል ያሳያል ማለት ነው። ያው አባት የበላይ ኃላፊ፣ መካሪ፣ ደጋፊ ስለሆነ አባትን ማለም ምክርን ማግኘትንና የሚገስጽ ጥሩ መካሪ ማግኘትን ያመላክታል። ከሆነ ሰው ካጎቱ ሊሆን ይችላል፣ ከሆነ ሰው ብቻ እንዲህ አይነት ምክር ሊያገኝ ይችላል ማለት ነው። የስጦታ የእጅ ሰዓት በአንድ ሰው ህልም ውስጥ ማለት ነው እንደ ጋብቻ ያለ አዲስ ኃላፊነት የመውሰድ ምልክት ነው። አንድ ሰው በስጦታ መልክ ሰዓት ሲሰጠው ካለመ አንድ ወንድ ልክ እንደ ጋብቻ አይነት ያሉ ኃላፊነቶችን እንደመውሰድ ይተረጎማል ማለት ነው። ኃላፊነት ሊወስድ ነው ማለት ነው። የእጅ ሰዓት ሰው በስጦታ መልክ ሲሰጠው። እሺ፣ አሁንም እንደገና የስጦታ ሰዓት በህልም ውስጥ ሲሰጠው ማየት በተለይ ህልም አላሚው ስራ አጥ ከሆነ፣ ስራ ከሌለው አዲስ ስራ ሊያመላክት ይችላል። ስራ የሌለው ወጣት ሰዓት ሲሰጠው ከተመለከተ ስራ ሊያገኝ ይችላል ማለት ነው። በስጦታ መልክ ከተሰጠው እና ስራ አጥ ከሆነ ማለት ነው። የእጅ ሰዓትን ስለ መግዛት የህልም ትርጓሜ ደግሞ እንመለከታለን። እሺ፣ ማብራሪያውን ልለፈውና ቀጥታ እንግባ። ለምን ማብራሪያ ሰጥተው ከዛ ፍቺውን ነው የሚያቀርቡት። እኔ ማብራሪያ አላቀርብም ራሴ ስለማብራራ ማለት ነው። ሰዓት ስለመግዛት የህልም ትርጓሜ በደካማ ህልም ውስጥ ሀብትን፣ ሀብትን ያመላክታል። ሰውየው ደካማ ከሆነ በእውነታው ሰዓት ሲገዛ ካየ፣ ደካማ ማለት የኑሮ ሁኔታው ያልተመቻቸ ማለት ነው። በህልሙ ሲገዛ ካየ ሀብትን ያመላክታል። ሰዓት ሲገዛ ካየ አንድ ድሃ ሰው ለማለት ነው። ለነፍሰ ጡር ሴት በህልም ውስጥ ነጭ የእጅ ሰዓት መግዛት ትልቅ ጠቀሜታ ያለው ወንድ ልጅ መውለድ ምልክት ነው ለነፍሰ ጡር ሴት። እሺ፣ በህልም አዲስ የእጅ ሰዓት እየገዛ መሆንን የሚያይ ሁሉ ይላል በትምህርትም ሆነ በስራ ከፍተኛ ስኬቶችን ያገኛል። ለሁሉም ሰው ባለራዕዩ በህልም ውስጥ ጥቁር የእጅ ሰዓት ሲገዛ መመልከቱ እንደ ሀቀኝነት፣ ግልፀኝነትና ከሌሎች ጋር ጥሩ ግንኙነት ያሉ መልካም ባህሪያቶችን ያሳያል። የአላሚውን ማለት ነው። ይሄ አላሚ ጥቁር ሰዓት ሲገዛ ከተመለከተ ይሄንን ያልኩትን ይገልጻል ማለት ነው። በህልም የብር የእጅ ሰዓት መግዛት ህልም አላሚው መልካም ስራዎችን በመስራት፣ የተቸገሩችን በመርዳት፣ በሰላት በመትጋት፣ ሰላት በመስገድ እና ዘካ በመክፈል ወደ እግዚአብሔር ያለውን ቅርበት የሚያሳይ ራዕይ ነው። ይህን ሁላ ካለ በኋላ እዚህ ጋር እግዚአብሔር ብሎ ጽፎታል። ዞሮ ዞሮ ወደ ፈጣሪ፣ እኔ ፈጣሪ እያልኩ ነው ብዙ ጊዜ የማስተካክለው ማለት ነው። እና ሰላትን በመስገድ፣ ዘካን በመስጠት፣ እንደገና ደግሞ የብር ሰዓትን ያለመ ሰው ማለት ነው። እንግዲህ በህልም የብር የእጅ ሰዓትን ሲገዛ ያለመ ሰው ህልም አላሚው ማለት ነው። ለዘ እንትን ይሰጣል፣ ለምስኪኖች በጎ ስራዎችን ይሰራል፣ ሰላቱንም ይሰግዳል። በቃ ሃይማኖታዊ ነገሮችን በሙላ ጠንቅቆ እንደሚሰግድ፣ እንደሚሰራ፣ ለፈጣሪው ታዛዥ እንደሆነ ነው ማለት ነው። በአጠቃላይ የሚያመላክተው በእጅ ላይ ከሰዓት በላይ የሚለብስ ብዙ መንገደኛና በስራ ቦታ የሚሄድ ነው። በእጁ ላይ ማለት ነው። ከሰዓት በላይ የሚለበስ ብዙ ሰዓት ተደርጓል። ከሰዓቱ በላይ የሆነ ነገር የሚለብስ ከሆነ፣ ሰዓት አድርጎ ሌላ ተጨማሪ ነገር የሚለብስ ከሆነ መንገደኛና በስራ ቦታ የሚሄድ ነው። በስራ ምክንያት ወደ ሌላ ሀገር የሚጓዝ ነው ለማለት ነው። ሲስተካከል የብር የእጅ ሰዓት መልበስ የጽድቅና የእምነት ጥንካሬ ምልክት ነው። የአልማዝ ሰዓትን በህልም ውስጥ መልበስ፣ ይሄ ሁሉ እንዳጠቃላይ ነው፣ ለሁላችሁም ነው። የአልማዝ ሰዓትን በህልም ውስጥ መልበስ ያለምንም ጥረት ብዙ ሀብትን ያሳያል። ይህም ውርስ ሊሆን ይችላል። ያለምንም ድካም ማለት ነው። ያለምንም ጥረት ብዙ ሀብትን ያሳያል፣ ውርስ ሊሆን ይችላል ብለውም ፈተውታል። እሺ፣ የሞተ ሰዓት በሞተ ሰው ላይ ደግሞ የእጅ ሰዓትን እናያለን። ለሙታን የእጅ ሰዓትን የመስጠት ህልም፣ ሰዓቱን ለሞተ ሰው የመስጠት ህልም ትርጓሜ ምንድን ነው? እሱ ጥሩ ነው ወይስ መጥፎ ነው የሚለውን እናያለን ይላል። ለሟች የእጅ ሰዓት የመስጠት ህልም ትርጓሜ ከሞተ በኋላ ላለው ህይወት ለመስራትና በዚህ ዓለም ደስታ ውስጥ ላለመግባት ማሳሰቢያን ያመላክታል። ማነው? አላሚውን ነው፣ ለሟች ማለት ነው። ሰዓት ሲሰጥ ካለመ ይህ አላሚ ምንድን ነው የተፈታለት ማለት ነው? ከሞተ በኋላ ላለው ህይወት ለመስራትና በዚህ ዓለም ደስታ ውስጥ ላለመግባት ማሳሰቢያን ያመላክታል። ይሄ ምንድን ነው? ከሞተ በኋላ ላለው ህይወት መልካም ተግባራቶችን መስራት እንዳለበትና ለዚህ ዓለም ደስታ ብዙ ቦታ ወይም ደግሞ ብዙ ትኩረት እንዳይሰጥ ያሳስበዋል። አንዳንድ ሰው ለዚህ ዓለም ብቻ ትኩረት ሰጥቶ ያኛውን አገር የሚረሳ አለ። ያው ሌላ አገር ስላለ ከሞት በኋላ ተነስተን ሁለተኛ ዓለም ስላለን ለዛ ተግቶ እንዲሰራ ህልሙ ይነግረዋል። ለሞተ ሰው ሰዓት ሲሰጥ፣ ሰዓት ማለት ጊዜ ስለሆነ ማለት ነው። ስለዚህ ጊዜው ሳይቃጠል በፊት ለዛኛው ዓለም ስራ ስሩ፣ ለዚህኛው ዓለም ትኩረት አትስጡ እንደማለት ነው። ለሞተ ሰው ሰዓት ስትሰጡ ማለት ነው። በህልማችሁ ካለማችሁ። እሺ፣ ህልም አላሚው የሞተ ሰው የእጅ ሰዓት እንዲሰጠው ሲጠይቀው፣ ህልም አላሚው የሞተ ሰው የእጅ ሰዓት ሟቹ ለአላሚው እንዲሰጠው ከጠየቀ ወይም ሲጠይቀው በህልም ካየ፣ ከዚያም በጸሎትና በቅዱስ ቁርአን በማንበብ ማስታወስ ያስፈልገዋል። ሰው ይሄ ማለት እንትና ማን ነው የሟቹን ጸሎት በማድረግ፣ በእኛ በሙስሊሞች ደግሞ ቁርአን በመቅራት ወይም ደግሞ በብዙ ነገሮች መልካም ነገሮችን እንድንሰራ ያስታውሰናል ወይም ደግሞ እንድንሰራ ይነግረናል ህልሙ ማለት ነው። እሺ፣ ለሟች አባት ለነጠላ ሴት ማለት ነው። ለሟቿ አባት ለነጠላ ሴት በህልሟ ነጭ የእጅ ሰዓት መስጠቷ ጥሩ ስነ ምግባር ያለው፣ በሰዎች መካከል ባለው መልካም ስነ ምግባር የሚለይና አባቷን ከሞት በኋላ የማስታወስ ችሎታዋን የምትጠብቅ መልካም ልጅ እንደሆነች ያመላክታል። ማናት ለሟች አባቷ ሰዓት፣ ሴት ልጅ ናት፣ ነጠላ ሴት ናት። በህልሟ ነጭ የእጅ ሰዓት ስትሰጥ ካለመች አባቷ ከሞተ በኋላ ማነው ዱዓ በማድረግ፣ ዘካ በመስጠት፣ አንዳንድ ነገሮችን በስሙ እያደረገች አባቷን እንደምታስታውስና አባቷን እንደማትረሳ የሚያመላክት ህልም ነው። ብዙ ጊዜ ጸሎት ዱዓ እንደምታደርግ፣ ጸሎት እንደምታደርግ፣ ያው ነፍስ ይማር እንደምትለው፣ አላህ ይርሐመው እያለች 10 ጊዜ እየደጋገመች ምንም እንዳልረሳችው ወይም እንደማትረሳ መልካም ሴት በመሆኗ የወላጅ አባቷን ሞቶ ራሱ እንደ ዱዓ ጸሎት እንደምታደርግለት ነው ለማለት ነው። እሺ፣ በህልም ውስጥ ቆንጆና የሚያምር ሰዓት ያገኘች ልጅ በቅርቡ መልካም ዜና ትሰማለች። በአሻራ ከባሏ አጠገብ ስታገባ ዘግይታ የነበረችው ነጠላ ሴት በህልም የእጅ ሰዓት ማግኘቷ ጥሩ ባል ታገኛለች ይላል። እንግዲህ እሺ፣ በህልም በመንገድ ላይ የእጅ ሰዓት ያገኘ ተበዳሪ ከሆነ ፈጣሪ ፍላጎቱን ያሟላለታል። እንደገና ደግሞ እዳውን ይከፍላል። አንድ ተበዳሪ ሴት ሰው፣ ማንኛውም ሰው ማለት ነው፣ መንገድ ላይ የእጅ ሰዓት ካገኘ እዳ ካለበት እዳው እንደሚከፈል ነው። የእጅ ሰዓት መውደቅና በህልም ማጣት፣ ከእጃችሁ ላይ ወድቆ በህልም ስታጡት ይህን ካለማችሁ ባለራዕዩ የተወውን ቃል ኪዳን ያመላክታል። እንግዲህ ቃል ገብታችሁ ያንን ቃል ኪዳን አለመፈጸማችሁን ወይም ችላ ማለታችሁን ያመላክታል ማለት ነው። ሰዓት ከእጃችሁ ላይ ወድቆ ሲጠፋ ወይም ስትፈልጉት ካጣችሁ ከወደቀ በኋላ የሆነ ነገር ቃል ገብታችሁ ቃሉን ችላ እንዳላችሁት፣ ቃላችሁን እንዳላከበራችሁ ይገልጻል ማለት ነው። በተማሪ ህልም ውስጥ ተማሪ ከሆነና የእጅ ሰዓት መጥፋት፣ ተማሪ ሆኖ በህልሙ የእጅ ሰዓት ሲጠፋ ካየ የፈተናውን ቀንና የፍርሃት ስሜትና የስነ ልቦና ጫና ያለውን ጭንቀት ያመላክታል። እንግዲህ ተማሪ ሆኖ ሰዓት ሲጠፋው ካየ እጅግ በጣም ለፈተናው እንደተጨነቀ፣ በጣም ትኩረት ሰጥቶ እንደተጨነቀበት እና የስነ ልቦና ችግር በዚህ የተነሳ እንዳጋጠመው ወይም ጫና እንደደረሰበት ያመላክታል ማለት ነው። የእጅ ሰዓት የማጣት ህልም ትርጓሜ ተመልካቹን በአስተሳሰብና በግዴለሽነት ሲጠፋ ከተመለከተ በግዴለሽነት ያለውን ምክንያታዊ ያሳያል። ይህም ወደ አስከፊ ውጤት ሊመራ ይችላል። አንድ ሰው ሰዓት ሲጠፋበት ከተመለከተ በህይወቱ ግዴለሽ፣ ያለ ምክንያት፣ ምክንያት የሌለው በቃ ዝም ብሎ ቸልተኛ ሰው ስለሆነ፣ ይሄ ቸልተኛና ለማንኛውም ነገር ቦታ የማይሰጥ ከሆነ ደግሞ ዋጋ ያስከፍለዋል ማለት ነው። ሰዓት ሲጠፋው ካየ ጊዜውን በአግባቡ አይጠቀምም፣ በአግባቡ ያባክናል፣ በአግባቡ ምንም ነገር አስተካክሎ አያደርግም። ግድ የለሽ ነው፣ ቸልተኛ ሰው አለ አይደለም? እንደዛ ስለሆነ ያ ነገር ደግሞ ጊዜው ካለፈና ሰዓቱ ከሄደ በኋላ ዋጋ ያስከፍለዋል ማለት ነው። ያው ሰዓት ሲጠፋው ካለመ በባለትዳር ሴት ህልም ውስጥ የእጅ ሰዓት ማጣት በስሜት ባዶነትና ከባለቤቷ ትኩረትና እንክብካቤ እንደሌላት የሚያሳይ ምልክት ነው። ባለትዳር ሴት ሰዓት ስታጣ ወይም ሲጠፋ ከተመለከተች ባሏ እንክብካቤ እንደማያደርግላት፣ ትኩረት እንደማይሰጥ፣ ቦታ እንደማይሰጥ፣ ጊዜ እንደማይሰጣት ማለት ነው። በዚህ ይሄ ነገር እንደማይሰጣትና ለእሷም ደስታ እንደሌላት ነው የሚያመላክተው። የእጅ ሰዓቷን በህልም ያጣችው ነጠላ ሴት ከሆነች ደግሞ እጮኛዋ በህይወት አጋሯ ውስጥ የምትፈልጋቸውን አንዳንድ ባህሪያት እያጣች ነው። በእጮኛዋ በኩል ከሱ የምትፈልገው አንዳንድ ጥሩ ባህሪያቶችን እያጣችው እንደሆነ፣ መጀመሪያ ጥሩ ሰው መስሎ ይቀርባትና ከዛ በኋላ ያ ባህሪ ቀስ በቀስ እየተቃረቡ ነው ወደ ትዳር ሊገቡ ሲሉ ያን ባህሪ እያጠፋ እየቀየረ ሌላ ውስጥ የውስጡ የተቀመጠውን ባህሪ እያወጣው ይመጣል ማለት ነው። ጥሩ ባህሪዎቹ እየጠፉ ይሄዳሉ ማለት ነው። በህልሟ ሰዓት ሲጠፋት ካለመች ነጠላ ሴት የእጮኛዋ ባህሪ እየጠፋ እንደሆነ፣ እየተበላሸ ቀስ ቀስ ሀሳቡን እየቀየረ ማለት ነው። እሺ፣ በህልም ደግሞ የእጅ ሰዓት መሰረቅ የሚሰጠው ትርጓሜ የእጅ ሰዓት መሰረቅን በተመለከተ የህልም ትርጓሜ ብዙ ገንዘብ ማጣትን ሊያመላክት ይችላል። ህልም አላሚው የእጅ ሰዓትን በህልም እንደተሰረቀ ካየ ለትልቅ ማጭበርበር ሊጋለጥ ይችላል። በነጠላ ባላገባ ሴት ህልም ውስጥ ወርቃማ የእጅ ሰዓት መሰረቅ በጋብቻ ውስጥ መዘግየትን ሊያመላክት የሚችል ጥሩ እይታ አይደለም። ማለት ነጠላ ሴት ናት። የእጇ ሰዓት ሲሰረቅ ካየች ወይም ደግሞ ወርቃማ ሆኖ የእጅ ሰዓት ሲሰረቅ ካየች በጋብቻ መዘግየት፣ ረጅም ጊዜ ሳታገባ እንደምትቆይ የሚያመላክት ህልም ነው ማለት ነው። ሰዓቷ ሲሰረቅ ካየች። የእጅ ሰዓትን በህልም መስጠት ደግሞ እናያለን። ባለትዳር ሴት ባሏ በህልሟ በአልማዝ የታሸገ ሰዓት ሲሰጣት ካየች ይህ ለእሷ ያለውን ፍቅር መጠንና ከእሱ ጋር ያላትን ልዩ አቋም ያሳያል። እሱ የአልማዝ በአልማዝ የተቀባ፣ ዙሪያው አልማዝ ወይም ዳርዳሩ አልማዝ የሆነ ብቻ አልማዝ ነክ የሆነ ሰዓት ያለው ባሏ ሲሰጣት ካለመች ባለትዳር ሴት እንደሚያፈቅራት፣ ቦታ እንደሚሰጣት፣ ትልቅ ቦታ እንዳለው ለሷ የሚገልጽ ነው። ባሏ እንደሚወዳት ማለት ነው። ተማሪ ከሆነና ተማሪ መምህሯን ክፍል ውስጥ አንድ ሰዓት ሲሰጣት፣ መምህሩ ለተማሪው አንድ ሰዓት ሲሰጣት ካየ ወይም ካየች በትምህርት ውስጥ የስኬትና የትልቅ ደረጃ ላይ መድረስ ምልክት ነው። አስተማሪው ለተማሪ ሰዓት ሲሰጥ ተማሪዋ በህልሟ ካለመች፣ አስተማሪዋ ሰዓት ሲሰጣት ካለመች ማለት ነው። በቃ በትምህርቷ እንግዲህ ዩኒቨርሲቲ ሁላ እንደምትገባ ነው። የእጅ ሰዓትን መጠገን እንግዲህ ተበላሽቶ ሊሆን ይችላል። የእጅ ሰዓትን ስለመጠገን ደግሞ እናያለን። በነገራችን ላይ እጅግ በጣም ሳላበዛው አልቀርም። እሺ ልቀጥል። ለምን ብቆርጠው ወይም የተወሰነውን ባቀርብላችሁ ምን ሊሆን ነው? ህልማችሁን ላታገኙ ትችላላችሁ። ስለዛ ሁሉንም ነው በአንድ ሰብስቤ ይዤ የምመጣው። የእጅ ሰዓትን በህልም የመጠገን ህልም ትርጓሜ ህልም አላሚው ለረጅም ጊዜ ከእሱ ጋር ጠብ ውስጥ ከነበረ ጓደኛው ጋር ያለውን ግንኙነት ለማስተካከል መሞከርን ያመላክታል። ሰዓቱን እየጠገነ ከተመለከተ ረጅም ጊዜ ከጓደኛው ጋር ተጣልቶ፣ ሴትም ሊሆን ይችላል ወንድም ተጣልቶ ከነበረ ከእሱ ጋር ያለውን ግንኙነት ሊያስተካክል ወይም ሊታረቁ እንደሚችሉ ያመላክታል ማለት ነው። ግን ራሱ ሲጠግን ስለሆነ ራሱ ሊያስተካክል ተመልሶ አንድ ላይ እንዲሆኑ ማለት ነው። ባለትዳር ሴት የእጅ ሰዓቷን እያስተካከለች ወይም እየጠገነች እንደሆነ በህልም ካየች ህይወቷን ለማሻሻልና ልዩነቶችን ለማቆምና ባሏን ለማስደሰት እየሞከረች እየጣረች እንደሆነ ነው። የእጅ ሰዓትን በህልም ውስጥ መጠገን በስራ ላይ ያለውን ችግር መፍታትንም ሊያመላክት ይችላል። ስራ ላይ ችግር ካለ የእጅ ሰዓትን ስትጠግኑ ካለማችሁ ችግሮችን ልትፈቱ መሆኑንም ሊያመላክት ይችላል ማለት ነው። ጨረስኩ ማለት ነው። ውድ ተመልካቾቼ እስከ መጨረሻው ድረስ ስለተከታተላችሁን ከልብ አመሰግናለሁ። በቀጣይ ደግሞ በሌላ ህልሞች እንገናኛለን። እስከዛው ድረስ like እና subscribe ማድረጋችሁን እንዳትረሱ። አስተያየት ካላችሁ ደግሞ comment ላይ ጻፉ። አንዳንድ ممكن ከ100 አንድ ሰው ይሄ ህልም ከየት ነው ያመጣሽው? ይሄ ህልም ምንድን ነው? ቁርአን ይፈቀዳል? በምን ይፈቀዳል? የምትሉ አላችሁ። ይሄን ደግሞ ግልጽ ሳደርግላችሁ ምንድን ነው፣ የዛሬ በአረብ ሀገር ላይ መኪና ሳይኖር በድሮ ዘመን ምሁሮች ኢማሞች የፈቱትና በአረበኛ የተቀመጠ ያም ደግሞ ወደ አማርኛ የተመለሰ የህልም ትርጓሜ ነው ይዤ የማቀርብላችሁ። በእኔ በኩል ይሄንን ነው። ስማቸውን ስለማልጠቅስ ላለማራዛም ደግሞ አረበኛ ስለሆነ የህልም ፈቺዎች ስም አልያዝልኝ ስለሚል ነው እንጂ ከኔ አይደለም። እንደምታዩት አነበብኩላችሁ፣ ጨረስኩ። እንደዚህ አይነት ጥያቄ እንዳትጠይቁኝ ከዚህ በኋላ። ከየት ነው ያመጣሽው? እኔ ከየት አመጣዋለሁ? ይሄን ሁላ የመፍጠር ችሎታ አለኝ ሲጀመር። ይህንን ማድረግ ብችል እዚህ አታገኙኝም ነበር ማለት ነው። ስለዚህ ከምሁሮች፣ ከአሊሞች፣ ከሃይማኖት አባቶች ተውጣቶ ከአረብኛ ወደ አማርኛ የተተረጎመ፣ ለዛውም እጅግ በጣም ረጅም ዘመን በፊት የቆየ፣ ምክንያቱም በእነሱ በፈቱበት ሰዓት ማን ነው መኪና የሚባል ነገር በዘመናቸው እንዳልነበረ ማብራሪያ መጽሐፉ ላይ ስላለ ነው የምነግራችሁ ማለት ነው። ስለዚህ ይህን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። ቻው።